ባለፈው ሳምንት በሱዳን ብሉ ናይል ግዛት በሐውሳና በበርታ ጎሳዎች መካከል ሌላ ጥቃት ተቀስቅሶ ከ100 በላይ ሰዎች ሲሞቱ ወደ 200 የሚጠጉ ደግሞ ጉዳት ደርሶባቸዋል። በሺዎች የሚቆጠሩ ሰዎች ተፈናቅለው የአስቸኳይ የሰብአዊ እርዳታ እየጠበቁ ነው። የሱዳን ወታደራዊ ባለስልጣናት በተቀናቃኞቹ ጎሳዎች መካከል ያለውን ውጥረት ለማርገብ ተጨማሪ ወታደሮችን ወደ አካባቢው አስፍሯል። ይህ አመጽ በመላው ሱዳን በሚገኙ የሐውሳ ጎሳዎች ዘንድ ቁጣ እንዲቀሰቅስ ምክንያት ሆኗል። የተባበሩት መንግስታት ድርጅት በሴቶችና ህጻናት ላይ እየደረሰ ያለው ግድያና መፈናቀል አሳሳቢ መሆኑን የገለጸ ሲሆን፣ ተፋላሚዎቹ ወገኖች በውይይት እንዲሳተፉና እርስ በርሳቸው ላይ ጥቃት ማድረሳቸውን እንዲያቆሙ ጥሪ አቅርቧል። በብሉ ናይል ግዛት በአልሩሳሪስ አካባቢ የሐውሳ ጎሳ ሁለት ገበሬዎች በመገደላቸው የተነሳው አመጽ ወዲያው ወደ ጎሳ ግጭት አድጓል። የሱዳን ሕክምና ዶክተሮች ጥምረት በአልዳማዚን ግዛት ከተማ ላይ በተዛመተው ኃይል የቀላቀለው ውዝግብ ወደ 105 ሰዎች እንደተገደሉና ወደ 200 የሚጠጉ ሰዎች እንደተጎዱ ተናግሯል። የዶቸ ቨለው ዘጋቢ ሚሻኤል አቲቲ ከካርቱም እንደዘገበው፣ በሳምንቱ መጀመሪያ ላይ የተቀሰቀሰውን የጎሳ ግጭት ተከትሎ በካርቱም በተካሄደው የተቃውሞ ሰልፍ ላይ ያነጋገራቸው አንድ የሐውሳ ጎሳ አዛውንት መሪ መሐመድ ሰኢድ አልሚር ሰላማዊ መንገድ እንዲመጣ ጥሪ አድርገዋል።
የሐውሳ ቤተሰብን የምንወክል ነን። እናም በውስጥ ጉዳያችን ላይ ማንኛውም አይነት ጣልቃ ገብነት አንቀበልም። ይህ የማህበራዊ ውሳኔያችን ሲሆን ከአላህ ሸሪዓ፣ ከሰው ሞራልና መርሆች ጋር እንዲሁም በሱዳን ሕግ መሰረት እየሰራን ነው።
ይሁን እንጂ የሰላሙን መፍትሄ ማግኘት ፈታኝ ይመስላል። በአልናይል ዩኒቨርሲቲ የማህበራዊና የፖለቲካ መምህር የሆኑት ፕሮፌሰር አሽራፍ አድሃም እንደተናገሩት፣ በአሁኑ ወቅት የጎሳ መሪዎች እንደ ፖለቲከኛ እየሰሩ በመሆናቸው በህብረተሰቡ መካከል የሚታየውን ውዝግብ ለመፍታት ባህላዊ የእርቅ ሂደቶች ውጤታማ አይደሉም ብለው ያምናሉ።
ባለፉት ቀናት በሱዳን በሚገኙ የተለያዩ ጎሳዎች መካከል አለመግባባቶችን ለመፍታት የሚያስችል የተለመደ ዘዴ ነበረ። ባለፉት አስርት ዓመታት ግን ፖለቲከኞቹ ባህላዊ መሪዎች ላይ ተጽዕኖ በማሳደር ወደ ፖለቲካው ጎራ እየጎተቱ ነው። ስለሆነም ባህላዊ የእርቅ ሂደቶች ጥረት ትርጉማቸውን አጥተዋል።
በዚህ ሳምንት መጀመሪያ ላይ የሱዳን ባለስልጣናት በሁለቱ ተቀናቃኝ ጎሳዎች መካከል ያለውን ውጥረት ለማስወገድ ተጨማሪ የጸጥታ ኃይላትን ወደ አካባቢው ልከዋል። በአሁኑ ወቅት 14,000 ያህል ሰዎች፣ በአብዛኛው ሴቶችና ህጻናት፣ በአልዳማዚን ግዛት ውስጥ በሚገኙ የህዝብ ህንፃዎችና ተቋማት ውስጥ ተጠልለው በተጨናነቀ ሁኔታና አካባቢ ላይ እየኖሩ እንደሆነ የተባበሩት መንግስታት ድርጅት ግምቱን አስቀምጧል። በሱዳን የተባበሩት መንግስታት የሰብአዊ እርዳታ አስተባባሪ ካርዲያታ ሎንዲዬ በግጭቱ ተሳታፊ የሆኑ ሁሉም ወገኖች እርስ በርስ ተቀባይነት ያለው መፍትሄ እንዲፈልጉ ጥሪ አቅርበዋል። ሁኔታው በጣም አስጨናቂ እንደሆነም ነው የገለጹት።
ነገሩ እጅግ በጣም አሳስቦኛል። ምክንያቱም ውድ የሆነው ሕይወት ጠፍቷል። በሺዎች የሚቆጠሩ ሰዎች በተለይ ሴቶችና ልጆች የጸጥታ ጥበቃና መጠለያ ማግኘት ነበረባቸው። ወላጆችና ሕጻናት በትምህርት ቤቶች ውስጥ በጣም አስቸጋሪ በሆኑ ሁኔታዎች ውስጥ ከለላ ማግኘት ሲፈልጉ ማየት በጣም የሚያሳዝን ነው።
ሊዮ ንድዬ እንደተናገሩት የተባበሩት መንግስታት የእርዳታ ድርጅቶች በብሉ ናይል ግዛት ውስጥ ለሚገኙ በሺዎች ለሚቆጠሩ ለአደጋ ለተጋለጡ ሰዎች እርዳታ እየሰጠ ነው። የእርዳታ ድርጅቶች በዚህ የጎሳ ጥቃት ለተጎዱት ሰዎች አስቸኳይ የጤና ቁሳቁሶች፣ መድኃኒቶችና ሌሎች ቁሳቁሶችን ለመደገፍ ዝግጁ እንደሆኑም ተናግረዋል። በሱዳን የተለያዩ ከተሞች የታየው ይህ ተቃውሞ የተቀሰቀሰው በሱዳንና ኢትዮጵያ ድንበር አዋሳኝ ላይ በሚገኘው በብሉ ናይል ግዛት በሐውሳና በበርታ ጎሳዎች መካከል በተነሳ የመሬት ይገባኛል ጥያቄ ነው። ግጭቱ የተቀሰቀሰው የሐውሳ ጎሳዎች የመሬት ይዞታን የመቆጣጠር መብት ለሲቪል ባለስልጣናት እንዲሰጥ ሲሉ ያቀረቡትን ጥያቄ የበርታ ጎሳዎች ውድቅ ካደረጉ በኋላ መሆኑን የዓይን እማኞች ለአዣንስ ፍራንስ ፕሬስ መግለጻቸው ተዘግቧል። የሱዳን መንግስት ባለፈው ቅዳሜ በብሉ ናይል ግዛት የጸጥታ ኃይላትን ካሰማራ በኋላ በሌሎች ቦታዎች ውጥረት ቢባባስም ሁኔታው የመረጋጋት ሁኔታ ይታይበታል ተብሏል። ካሳላ በምትባለዋ በምስራቃዊቷ የሱዳን ከተማ በብዙ ሺህ የሚቆጠሩ የሐውሳ ጎሳ ማህበረሰቦች የመንግስት ህንፃዎችንና ሱቆችን በእሳት ካቃጠሉና ከከበቡ በኋላ መንግስት አካባቢው ላይ ህዝባዊ ስብሰባዎችን ማገዱን የአይን እማኞች ገልጸዋል። ይህ የጎሳ ግጭት በሱዳን የተነሳው በሀገሪቱ የሰብአዊ እርዳታ ፍላጎት ከመቼውም ጊዜ በላይ ከፍተኛ በሆነበት በአሁኑ ወቅት ነው። በሱዳን ከ14 ሚሊዮን በላይ ህዝብ የህይወት አድን እርዳታ እንደሚያስፈልገው ተገልጿል። የሱዳንን በትረ ስልጣን ለረጅም ዓመታት ይዘው የገዙት ኡመር አልበሽር በጎርጎሮሳውያኑ ሚያዝያ 2019 ከስልጣን ከተወገዱ በኋላ በዳርፉር፣ በኮርዶፋንና በምስራቅ ሱዳን የእርስ በርስ ግጭት
የአልዛይመር ማለትም የተባባሰ የመርሳት በሽታ የጥናት መጽሔት በመርሳት በሽታ ላይ ከፍተኛ አስተዋጽኦ ያመጣ ያለውን የምርምር ጽሑፍ በመምረጥ በየዓመቱ ይፋ ያደርጋል። ዘንድሮ ጠቃሚ ግኝት በማቅረቡ የተመረጠው ዶክተር ዮናስ የመሩት የጥናት ቡድን የምርምር ጽሑፍ ሆኗል።
በእድሜው ከ70 ዓመት ለሆኑ ሰዎች የሰውነት እንቅስቃሴ ማድረግ የአንጎልን ወደ መጃጀት በሽታ የሚወስደውን ጎዳና ያ ወደዛ እንዳይሄድ ያደርገዋል የሚል ነው ያገኘነው።
ዶክተር ዮናስ፣ በጥናት ስራው ላይ የወጣው መግለጫ እንዳነበብኩት የሰውነት እንቅስቃሴ የማድረግ ተጽዕኖ እና የመጃጃት ወይም የማስታወስ በሽታን የመከላከል አቅሙ በተለይ ደግሞ ሴቶች ላይ ጎልቶ እንደሚታይ ይጠቅሳል እና ያ ምክንያቱ ምንድን ነው?
ጥሩ አስተውለሃል። ወንዶችም ይጠቀማል። ነገር ግን በዚህ ባደረግነው ጥናት ላይ እንቅስቃሴ የሚያደርጉ ሴቶችን እንቅስቃሴ ከማያደርጉ ሴቶች ጋር ስናወዳድራቸው እንቅስቃሴ የሚያደርጉት በጣም የተሻለ ጠቀሜታ አግኝተዋል። በተለይ ሴቶቹ የበለጠ ተጠቅመዋል ከወንዶቹ የበለጠ። ወንዶቹ ተጠቅመዋል ስፖርት የሚሰሩት። ለምንድን ነው ይሄ የሆነው? እንግዲህ ብዙ ነገር ሕክምና ነክ ነገር፣ medical የጤና ነክ ነገር እድሜ እና ጾታ ጋር የተያያዙ ነገሮች አሉ እና ይሄ እንግዲህ የተለያየ ምክንያት ሊኖረው ይችላል።
በአሜሪካና ጀርመን ሳይንቲስቶች ትብብር በተካሄደው በዚሁ ጥናት ከዶክተር ዮናስ ጋር ጀርመን ከሚገኘው የካርልስሩሄ ቴክኖሎጂ ኢንስቲትዩት ዶክተር ያኒና ክሮን ሮስች ተባባሪ ተሸላሚ ሆናለች።
ጀርመናዊቷ ይሄንን እቅዱን ያወጣነውን ወረቀቱን አርቅቃ ያቀረበች። ከዛ በኋላ እኔና እሷ ነን በእርግጥ ያረቀቅነው፣ ግን በብዛት ወጣት ናት። ይሄንን አድርጊ በምትባል ጊዜ በጣም ስራዬ ብላ አስፈላጊውን ጽሑፍ ፈልጋ ቆፍራ አውጥታ እያገናዘበች ነው ሰራችው እና ወረቀቱንም በመጻፍ መረጃውንም በመሰብሰብ በመተንተን በእውነቱ ትልቅ ሚና ነበራት።
ዶክተር ዮናስ የመርሳት በሽታን ያገኘው ተመራማሪ ምስል ያለበት ሜዳሊያ በግላቸው፣ ከጀርመናዊቷ ተባባሪያቸው ጋር ደግሞ በጋራ የገንዘብ ሽልማት ያገኛሉ። ሽልማቱንም የፊታችን ነሐሴ ወር ላይ ሳንዲያጎ ውስጥ በሚካሄድ ስብሰባና ስነ ስርዓት ላይ ይቀበላሉ። ለከፍተኛ ክብር የበቁት ዶክተር ዮናስ በሕክምና ትምህርት ቤት ስላሳለፉት ጊዜ መለስ ብሎ ያስታውሳሉ።
ሕክምና ትምህርት ቤት እያለሁ አንደኛ አልነበርኩም። እንዲያውም በተለይ ይሄ anatomy እና physiology የሚባሉ ትምህርቶች እንደ ተንፏቅቄ ነው ያለፍኩት። ነገር ግን ግልጽ ስላልነበረ በተለይ ለአንጎል ነካ ነካ አድርገን ነው ያለፍነው እና አንጎል ውስጥ ያሉትን መዋቅሩን፣ አሰራሩን ለ6 ወር ኮርስ ወሰድኩ። ሰኞ፣ ማክሰኞ፣ ሐሙስ 3 ቀን lecture እና አርብ አርብ እየሄድኩ ሶስት ቪዲዮ ወስድ ነበረ። ቪዲዮውን እየተዋስኩኝ ከ department ቤቴ ሄጄ ቅዳሜና እሑድ lecture ኡን እንደገና ደጋግሜ ደጋግሜ አንዴ ሳይሆን ሶስት አራቴ ያዳመጥኩ ለ6 ወር ጠቅላላ እዛ ውስጥ ሰመጥኩበት። ከዛ በኋላ ነው አንጎል አሰራሩ የገባኝ።
በእርጅና ባህሪ ጥናት ላይ ባለፉት 20 ዓመታት ባደረጉት ምርምር በርካታ ሽልማቶችን ያገኙት ዶክተር ዮናስ በትምህርትና ምርምር ወሳኝ ጉዳይ ያሉትን ተሞክሯቸውን አካፍለውናል።
አንድን ነገር ለመረዳት ማወቅ ዋናው የተረዳሁት ነገር ይሄ ነገር ምንድን ነው ብሎ ለማወቅ መረዳት ነው ዋናው ትምህርት ላይ እንጂ መሸምደድ ወይም እንደው ከዚህ ከከሌ ልብለጠው እስቲ እንደው ከሌ እንዴት አለፈኝ ያ ይጠቅም ይሆናል። ግን ዋናው ጽንሰ ሀሳቡ ምንድን ነው? ይሄ ነገር በአጭሩ በሁለት አረፍተ ነገር ይሄ ነገር እንዴት ላስቀምጠው እችላለሁ? ይሄ ነገር ከገባኝ ደግሞ ለሌላ ሰውስ ማስረዳት እችላለሁ ወይ? ይሄ ነው እኔ የተረዳሁት ነገር በትምህርትም በሳይንስም አቅጣጫ።
ለዶይቼ ቬለ ታሪኩ ኃይሉ ነኝ ከአትላንታ ጆርጂያ።
ሁለተኛው ትኩረት በአፍሪቃ ርዕሳችን አፍሪቃ ህብረት በአህጉሪቱ የግብርና ምርት እንዲጨምር ማሳሰቡን ይመለከታል። በዛምቢያ መዲና ሉሳካ ለ4 ቀናት የተካሄደውና ባለፈው እሁድ የተጠቃለለው 41ኛው የአፍሪቃ ህብረት ስብሰባ የአህጉሪቱ የምግብ ዋስትና ዋና አጀንዳ ነበረ። በአፍሪቃ አህጉር የተመጣጠነ ምግብን የማቋቋም ችሎታን መገንባት በሚል ርዕስ ስር ጉባኤው የሰብአዊ ካፒታልን እንዲሁም ማህበራዊና ኢኮኖሚያዊ ብሎም አካባቢያዊ አሰራሮችን ማፋጠን በአህጉሪቱ ቀጣይነት ያላቸው የምግብ ችግሮችን አጉልቶ የሚያሳይ ነበረ። በአፍሪቃ ቀንድ ለተከታታይ 3 ዓመታት የተከሰተው የዝናብ እጦትና ድርቅ፣ በጎርጎሮሳውያኑ 2020 የተከሰተው የአንበጣ መንጋ፣ በኢትዮጵያ የትግራይ ግጭት፣ የኮቪድ-19 ወረርሽኝ ያስከተለው ኢኮኖሚያዊ ቀውስ እና በዩክሬን የተከሰተው ጦርነት በአፍሪቃ የምግብ ስርዓት ላይ ጫና ያሳደሩ ጉዳዮች በመሆናቸው የአፍሪቃ ህብረት በስብሰባው የተመለከታቸው ነጥቦች ናቸው። የተባበሩት መንግስታት ድርጅት እንደገለጸው ሩሲያ ዩክሬንን ከመውረሯ በፊት ማለትም በጎርጎሮሳውያኑ 2021 በአፍሪቃ 278 ሚሊዮን ህዝብ በቂ ምግብ አያገኝም ነበር። የአፍሪቃ ህብረት የግብርና ኢኮኖሚ እና ዘላቂ ልማት ኮሚሽነር አምባሳደር ጆሴፋ ሳኮ በዓለም ላይ ያለውን የምግብ ዋስትና አስከፊ ሲሉ ገልጸውታል።
The number of people affected by hunger globally rose to as many as 828 million.
በ2021 በኮቪድ-19 ምክንያት በዓለም አቀፍ ደረጃ ለረሃብ የተጋለጡ ሰዎች ቁጥር ወደ 828 ሚሊዮን ከፍ ብሏል። የኮቪድ-19 ወረርሽኝ መሰራጨት ከጀመረ ወዲህ በዓለማችን የረሃብተኛው ቁጥር ወደ 150 ሚሊዮን ገደማ ጨምሯል። በዓለም ላይ ከፍተኛ የእህል፣ የነዳጅና የማዳበሪያ አምራች የሆኑት ሁለቱ ሀገራት ጦርነት መግጠማቸው ሌላው ችግር ነው። በአሁኑ ጊዜ እየተጋፈጥን ያለነው የዩክሬኑን ጦርነት ዳፋ ነው። አህጉራችን በውጭ ምርቶች ላይ ጥገኛ እንደሆነች እናውቃለን። የአፍሪካ ህብረት እንደመሆናችንና ይህ የምንፈልገው አጀንዳ ከሆነ ራሳችን ለራሳችን ለማምረት መነሳት አለብን። ይህን ለማድረግ ሁሉም ነገር አለን። ስለዚህ ከውጭ ምግብ ማስገባታችንን ልናቆም ይገባል።
የአፍሪቃ ህብረት ስብሰባን ያስተናገደችው ዛምቢያ ሌሎች የአፍሪቃ ሀገራት የምግብ አለመረጋጋትን ለመዋጋት የግብርና ምርታማነትን እንዲያሳድጉ ጠይቃለች። የዛምቢያው ፕሬዚዳንት ሃካይንዴ ሂቺሌማ ሀገራት የአህጉሩን የእርሻ አቅም ወደ እድገት በመቀየር ረሃብንና የተመጣጠነ ምግብ እጥረትን ለማስወገድ የሚያደርጉትን ጥረት እንዲያፋጥኑ አሳስበዋል። ሂቺሌማ ለልዑካኑ ከዝናባማው ወቅት ባሻገር አህጉራችን ምግብ የማምረት ችሎታን እንድታሻሽል ማድረግ አለብን ብለዋል። ይህ ማለት የመስኖ አገልግሎትን ተገቢ በሆነ ቴክኖሎጂ በመጠቀም ማለት ነው። አህጉራችን ያለውን የውሃ ሀብት ወደ ከፍተኛ መጠን መጠቀም ማለት ነው ሲሉ ተናግረዋል። ባለፈው ዓመት የተመረጡትና ከቀድሞ የዛምቢያ መንግስት 17.3 ቢሊዮን ዶላር ያገኙት ሂቺሌማ ሀገራቸው የምግብ እጥረትን ለመዋጋት በሚደረገው ዓለም አቀፍ ትግል ላይ ከፍተኛ አስተዋጽኦ ለማድረግ ማቀዷን ተናግረዋል። እንደ አብዛኞቹ የአፍሪቃ ሀገሮች ሁሉ የዛምቢያ ኢኮኖሚም በአብዛኛው በግብርናና በግብርና ገበያ ላይ የተመሰረተ ነው። እንደ የዓለም ባንክ ገለጻ የዛምቢያ የምጣኔ ሀብት 20% ገደማ ከሚሆነው ወደ ውጪ ከሚላከው ገቢ ውስጥ 12% ያህሉ በግብርና ምርቶች ላይ ያተኮረ ነው። ከዚህ በተጨማሪ በዛምቢያ ከሚገኙ ሰራተኞች መካከል ወደ 70% የሚጠጋው በግብርናው ዘርፍ በመቀጠር በገጠራማ አካባቢዎች ለሚኖሩ አብዛኞቹ ሰዎች ዋነኛ የገቢ ምንጭ ሆኗል። በዛምቢያ መዲና ሉሳካ በተካሄደው የአፍሪቃ ህብረት ስብሰባ ላይ የቀድሞዎቹና የወቅቶቹ የአፍሪቃ መንግስታት መሪዎችና ታዋቂ አፍሪቃውያንን ጨምሮ ምዕራብ አፍሪቃዊ አባት ያላቸው ብሪታንያዊው የፊልም ተዋናይ ኢድሪስ ኤልባ ንግግር አድርገዋል። የቀድሞ የምግብ ዋስትና ተሟጋች ብሪታንያዊው የፊልም ተዋናይ ኢድሪስ ኤልባ እኔ በጣም ኩሩ የአፍሪቃ ልጅ ነኝ ሲሉ ነበረ በቪዲዮ አማካኝነት ስብሰባው ላይ ንግግር ያደረጉት።
I think in these times we do need to partner creatively.
በእነዚህ ጊዜያት አጀንዳዎችን ለማሳካት የፈጠራ ችሎታ ካላቸው መንግስታት፣ የንግድና የስነ ጥበብ ሰዎች ጋር ተባባሪ መሆን ያስፈልገናል ብዬ አስባለሁ። በሽሪላንካ እንዳየነው ዜጎች ምግብ ካጡና ከተራቡ፣ አስተማማኝ የሆነ ነገር ሲያጡና ተስፋ ሲቆርጡ ሰላምና ደህንነት ሊኖር
Hungry, desperate, and do not see a viable future.
የወቅቱ የአፍሪቃ ህብረት ፕሬዝዳንትና የሴኔጋሉ ፕሬዝዳንት ማኪ ሳል ለጋዜጠኞች በሰጡት ጋዜጣዊ መግለጫ መሪዎቹ የአፍሪቃ አህጉራዊ ነጻ የንግድ ክልልን ተግባራዊነት እውን እንዲሆንና ንግድን ለማስፋፋትና ውህደትን ለማጎልበት መስማማታቸውን ገልጸዋል። ማኪ ሳል ከዚህ በተጨማሪ የህብረቱ አባል ሀገራት የኢንዱስትሪ መስፋፋትን በማጎልበት የውህደት ሂደቱን እንዲያፋጥኑና በጥሬ ዕቃዎች ላይ እሴት እንዲጨመር ጥሪ አቅርበዋል። መዲና ሉሳካ ዛምቢያ ላይ በተካሄደው የህብረቱ ስብሰባ አፍሪካ እንደ ሌላው የዓለም ክፍል ሁሉ በርካታ ቀውሶች በገጠሟት ወቅት የተካሄደ በመሆኑ በከባቢ አየር ንብረት ለውጥ፣ የኮቪድ ተህዋሲ ስርጭትን መግታት ብሎም ለረሃብና ግጭት መፍትሄ ማግኘት የሚሉት ርዕሶች ተዳሰውበታል። በሌላ በኩል ተሰብሳቢዎቹ በዩክሬን እየተካሄደ ስላለው ጦርነት የአፍሪቃ መሪዎች ወደፊት ስለሚከተሉት መንገድ እንዲያስቡበት የተለያዩ ሀሳቦች